ዝም ብዬ ሰማሽ ነበር። ቆይ ተደፍሬ ነው የወለድኩሽ አላልሽኝም ነበር እንዴ?
ኤፉዬ፣ አንድ እናት ልጇን ጣለች ሲባል ምን አይነት ስሜት ነው የሚሰማው? ጨንቆኝ እኮ ነው በቃ እንድትቀበይኝ ብዬ ነው ያን ውሸት የዋሸሁት። በወቅቱ ፈራሁሽ። በቃ እናቴ እናትሽ እኔ ለማለት እኔ ከበደ ምክንያት ፈጥሬ ነው እንደዚህ ያልኩሽ እንጂ እውነታው እሱ አይደለም። የእውነታው በቃ ይሄ ነው።
ገኒ ዝም በይ። አሁንም ቢሆን ጭራሽ ላምንሽ አልችልም። ቆይ እንዴት ጥፋትን በጥፋት ላይ ትደራርቢያለሽ?
ኤፉዬ እባክሽን እባክሽ አትቀየሚኝ። በቃ በጊዜው ምንም አማራጭ አልነበረኝም።
ቆይ አባቴ ማን ነው? ንገሪኝ፣ አባቴ ማን ነው?
በህይወት የለም፣ ግን የወለዳቸውትና ወንድሞች አሉሽ። እባክሽ ልጄ አንቺን በማጣት አልቀጣም። እባክሽ ይቅር በይኝ፣ በቃ ይቅር በይኝ፣ በቃ ተይልኝ።
ዝም በይ ገኒ፣ ዝም በይ። ለራስሽ ግራ ተጋብተሽ እኔንም ግራ ታጋቢኝ። በቃ ዝም በይ፣ ተይኝ።
ኤፉዬ
ተይኝ ገኒ፣ ተይኝ፣ ተይኝ። አንቺ በጣም የምትገርሚ ውሸታም ሰው ነሽ፣ አስመሳይ ነሽ እንጂ ሰው እያለኝ ዘር እያለኝ እድሜ ልኬን እድሜ ዘረግሽኝ አስመሳይ ነሽ እንጂ አንቺ እናቴ አይደለሽም፣ እናቴ አይደለሽም። እሺ አንቺ ቀላል ነው ብለሽ የተናገርሽው ነገር
ልክ ነሽ ኤፉ።
ተይኝ፣ በቃ ተይኝ፣ ተይኝ አልኩሽ፣ ተይኝ።
ኤፉዬ የኔ ልጅ ወይኔ እኔ የማልረባ ሰው ነኝ። ምን አይነት ጨካኝ ነኝ! ወይኔ ወይኔ ወይኔ! እባክሽን ማሪኝ፣ ይቅር በይኝ ልጄ፣ እባክሽ አትግፊኝ፣ በቃኝ። እባክሽ ተረጂኝ፣ እኔ እኮ ላንቺ ብዬ
ፈጠረው እያልኩ ነው።
ምንም ነገር ቢፈጠር እንደምታማክረኝና እንደምትነግረኝ ነበር ማስበው።
ቢኒ፣ እስቲ መጀመሪያ ስለ ሁኔታው ንገረኝ። ቢኒ እባክህ እያስጨነከኝ ነው።
ይህም ነፍስ እየተጨነቀች እኮ ነው። ተግባባን? ቆይ ምንድን ነው ያደረገው?
አይ እንግዲህ ቢኒ አታብዛው በቃ።
አበዛሁት አይደለ?
አዎ፣ ወይ መናገር ነው ወይ መተው ነው።
እንዴት አስችሎክ? እንዴት ጨክነህ እዛ ሰው ላይ ተኩሰህ ገደልከው?
እ? ምንድን ነው ያልከው?
የዘመን መለወጫ በዓል ምክንያት በማድረግ ከቤተሰብ ጋር ለመዋል ነሐሴ መጨረሻ ላይ ኤፍሬምም ከገዳም መጣ። ከብሩክ በስተቀር ሁሉም ልጆች ተሰብስበዋል። ኤፍሬም በብዛት ገዳም ነው የሚያሳልፈው። ከመጨረሻው ወንድ ልጅ ከኢዩኤል ውጪ ሁሉም መኖሪያቸውን አዲስ አበባ አድርገዋል። የኑሮ ወለላቸውን ያሻከረው ድህነትን በትምህርት ለመበቀል ሁሉም በየፊናው ወጥሯል። የቀደመው ተከታዩን እያስተማረ ከብሩክና ከኢዩኤል በስተቀር ሁሉም የኮሌጅንና የዩኒቨርሲቲን በር አይተዋል። ብሩክና ኢዩኤልም ቢሆኑ የደረጃ 3 የህዝብ ተሽከርካሪ መኪና መንጃ ፈቃድ አላቸው። አማኑኤል ከደረጃ 1 የኮሌጅ ትምህርት ተነስቶ ወደ ሶስተኛ ዲግሪ እያኮበኮበ ነው። መሰረት ከአዲስ አበባ ዩኒቨርሲቲ የተቀበለችው applied biology ትምህርት እዚህ ግባ የማይባል ሆኖባት ከአንድ ዩኒቨርሲቲ በ accounting የመጀመሪያ ዲግሪ ወስዳ የሁለተኛ ዲግሪ ወይም ማስተርሷን በ project management ተመርቃለች። የመጀመሪያ የቅጥር ደብዳቤው ጎንደር አብነት ሲወስደው የሰባተኛ ክፍል ተማሪ ሆና ጎንደር ወስዷት የነበረችው ጽናትም በ business administration የሁለተኛ ዲግሪዋን ከአንድ ኮሌጅ ወስዳለች። በየትኛውም አመርቂ ደሞዝ ያለባቸው መስሪያ ቤቶች ለመቀጠር በብዙ ሺዎች ጉቦ መጠየቅ የተለመደ ቢሆንባቸውም ከመማር አልቦዘኑም። በእርግጥ ይህ ድርጊት የሃይማኖት ተቋማትን አብነት አድርጎ የመጣ ፋሽን ይመስላል። በብዙ የሃይማኖት ተቋማት ከጥበቃ ሰራተኛ እስከ ላይኛው የሃይማኖት ተቋም ጠበቃ ወይም አስተዳዳሪ መቀጠር ስትፈልግ እንደ ተቋሙ ዝናና ገቢ የጉቦ ዝርዝር ማውጫ ይቀርብልሃል። በዚህና በሌሎች ምክንያቶች ደንዬ የኢትዮጵያ ትምህርት ፖሊሲ ንቅዘት ነው የሚታየው። አብዛኛው ሕዝብ በተማረ ቁጥር ከባህሉ፣ ከእሴቱ፣ ከእምነቱ፣ ከማንነቱ የማፈግፈግ አደጋ ውስጥ ሲገባ ነው የተመለከተው። ዘመናዊ ትምህርታችን የስራ ባህላችንን የማያዳብር፣ ዝቅ ብሎ ለመስራት የስራ ጥዩፍነታችንን የሚጨምር፣ አንድነታችንን የማያጠነክር ሆኖ ነው ያገኘው። ጥንታዊ የስልጣኔ ማማ ላይ የመድረሳችንን ምስጢር የሚያጣጥል፣ የባህል እውቀታችንን እብድ የጣለው የሚያደርግ ሆኖ ነው ያገኘው። የኢትዮጵያ የትምህርት ፖሊሲ ትውልዱን እንደ ፋብሪካ ሳሙና በእኩል የአስተሳሰብ መጠንና ቅርጽ ከርክሞ ከማውጣት የዘለለ የታዘበው ነገር የለም። ከግል ፈጠራና ሀሳብ መክኖ ከቡድን ቋት ከፍ ብሎ የማያይ ትውልድ ሲፈበረክ ነው እያየ ያለው። ኤፍሬምን የገዳም እህቶች ሲቀርቡት ይቺ ልጅ ምኗም ደስ አላለኝም እያለች ፊት የምትነሳቸው ራኬብ ከኤፍሬም ጋር የዘመን መለወጫ በዓልን ለመዋል አብረው መንዝ መታለች። ደንዬ ለሐረግ ሳይደውል መዋል አልሆንልህ ብሎታል። እርሷም ሳትደውል መዋል አይሆንላትም። የእውነቱን ከሆነ ዛሬ መደወል አለበት እያለች በልቧ ስታስበው ነበር ስልኳ ድንገት ከእጇ ላይ የተንፈራፈረው። ያኔ ነው የፍቅር ጥያቄ የተነሳው። ያኔ ነው የእርሷም ልብ ለደንዬ የተከፈተው። የዘንድሮ የዘመን መለወጫ እስከ ዛሬ ከተከበሩት ለየት ብሏል። በዓልን አንድ ታዋቂ ሰው ከቤታቸው ተገኝቷል። አንድ የሀገራችን እውቅ ኮሜዲ ከቤት ውስጥ በሚያየው ነገር ተደሟል። ገጠር መሆኑን ተጠራጥሯል። ባለ አንድ ወለል ፎቅ ቤት ውስጥ ነው የገባው። ምድር ቤቱ ለከብቶች መንከባከቢያ ቦታና የጎተራ ማስቀመጫ ስፍራ አለው። የፎቁ ግድግዳ በአረንጓዴ ቀለም ተውቧል። ጣራው በማዳበሪያ ኮርኒስ አምሯል። ወለሉ ለገጠር ቤት በሚመጥን መልኩ የማዳበሪያ ምንጣፍ ተነጥፎበት ማንም በጫማ እንዳይረግጠኝ ጫማ አውልቁ እያለ ነው። ከጠፈር የተሰሩት ድንኮች በሚያምሩ ልብሶች ዘንጠዋል። ከአንድ ጠርዝ ላይ ኮመዲኖ ይታያል። ከኮመዲኖ ላይ በዲግሪ የተመረቁ የሴትና የወንድ ፎቶዎች በፍሬም ተቀምጠዋል። በተለምዶ ቅጭት የሚባለው መደርደሪያ ሌላው የቤቱ ውበት ነው። ከግቢው ወጣ ሲሉ አካባቢው አረንጓዴ ካባ ለብሶ ተጋድሟል። አርአያ ቤተሰቦችን በየክፍለ ሀገራቱ እየዞሩ የህይወት ልምዳቸውን እንዲያጋሩ የሚያደርግ ፕሮግራም አዘጋጅ የሆነው ኮከብ ሚዲያ ጎጆ ሾው በተሰኘው የቴሌቪዥን መርሃ ግብር ላይ ነበር የህይወት ተመክሯቸውን እንዲያጋሩ የህይወት ዳራቸውን ወይም profile ሰርቶ የሄደው። ከቃለ መጠይቁ ዋናው ትኩረት የሳበው ጉዳይ የገበያነሽ የጣት ቀለበት ጉዳይ ነበር። ወሩ መስከረም ነው ብላ ጀመረች። ልጆቼ ከትምህርት ቤት መግባት አለባቸው። ደብተር የምገዛበት ቀርቶ ተቤት የሚላስ የሚቀመስ የለም። ከወገሬ በጥሩ ውጤት አልፈው ነው ሞላሌ የሄዱት። ልጆቼ ስንቅ ያስፈልጋቸዋል። የልጆቼን እድል እንደኔ አላበላሽም ብዬ ነው ያን ውሳኔ ወሰንሁ። እኔ እጅግ በጣም ጎበዝ ተማሪ ነበርኩ። አምስተኛ ክፍል double አልፌ ከስድስተኛ ክፍልም ሁለተኛ ደረጃ ወጥቼ ነው ያለፍኩት። ለትምህርት ያለኝ ጉጉት የተነሳ አግብቼ ለ8 ዓመታት አልወለድኩም። እንዲያስተምረኝ ቃል የገባልኝ ባሌ ከዛሬ ነገ ያስተምረኛል ስል የተክለ ማርያም ሚስት መከነችበት እየተባልኩ መጠቋቆሚያ እስከምሆን ድረስ 8 ዓመታትን ልጅ ሳልወልድ ቆይቻለሁ። ያልወለድኩት ግን የወሊድ መቆጣጠሪያ ተጠቅሜ አልነበረም። ተስዬ ነው። እመቤቴ ሆይ ትምህርቴን ታልማር ልጅ እንዳትሰጪኝ ብዬ ተስዬ፣ ኋላ ግን አልሆነም። ባየው ባየው የሚሆን አልመስላለኝ። ከትምህርቴም ከልጅም ሳልሆን እንዳልቀር ብዬ ለእመቤቴ ስለቴን እንዳነሳው ነገርኳት። በነገርኳት በዓመቱ የመጀመሪያ ሴት ልጄን ወለድኩ። ቀጥሎ እጅግ በጣም የተወደዱ የተባረኩ በትምህርታቸው ጎበዞች በጠባያቸውም እንከን የሌላቸው መንታ ልጆች ሰጠኝ። ሌሊት ተነስተው ሲያጠኑ ኩራዝ ተደፍቶ እንዳያቃጥብኝ አብሬ እየተቀመጥኩ እያስጠናውና ጥጥ እየፈተልኩ አድራለሁ። እንዲህ ሆኜ አስተምሬ እዚህ አድርሼ በአናቱ አቅሜ ሳጣ ወርቄን ለአንድ ዘመዴ ሸጥኩላት። በጣም ለትንሽ ብር ነው የሸጥኩላት። ከ10 ዓመታት በኋላ ገበያነሽን እፈልጋታለሁ ብላ ከቤቷ አስጠራችኝ። ሲሄድ ያልጠበቅኩት ነገር ገጠመኝ። እህቴ ወርቅሽን ቃል ኪዳንሽ ይኸው ብላ መለሰችልኝ።
በወቅቱ ቀለበትሽን ከጣትሽ ላይ ሲያጣው ባለቤትሽ ምንም አላለሽም? ምንስ ምክንያት ሰጠሽው?
አላት ጋዜጠኛው። ጠይቆኛል። ቀለበትሽስ የት ጣልሽው ሲለኝ ከኩሬ ልብስ ሳጥብ ከጣቴ ላይ ወድቆ ጠፋ አልኩት። ትንሽ ተቆጥቶ ዝም አለኝ። እነ ኤፍሬም መልካቸው ፍጹም ተመሳሳይ ባይሆንም አጢኖ ላልተመለከታቸው ያሳስታሉ። ድምፃቸው አንድ አይነት ነው። ሰልካካው ኤፍሬም ሲስቅ ችምችም ያሉት ጥርሶቹ የፍቅር ጦር ሆነው የብዙ እንስቶችን ልብ ወግተዋል። በተቃራኒው የደንዬ ጥርሶች ባይስቅ ያምር ነበር ያስብሉታል። በአንድ ጎጂ ባህል ምክንያት ነበር የደንዬ ጥርስ የስጋ በል እንስሳት ጥርስ የመሰለው። በሕፃንነታቸው ገላ እየሸሻቸው ሲሄድ ግግ ተብሎ የወተት ጥርሳቸው ከድዳቸው ውስጥ እንደ ማዕድን ተፈልፍሎ ወጣ። የኤፍሬም ጥርስ በድዱ ጎን ላይ በከንፈሩ ስር ከደንዬ ጥርስ ቀድሞ ወጣ። ድርባም ገጣጣ እያለ ደንዬ ይሰድበው ነበር። በዚህ ስድብ አንጀቱ የደበነው ኤፍሬም በማለዳ እየተነሳ እጁን በጉልቻ እያስነካ ሲልክ በቦታው አስገባው። የጉልቻ ጥላሸት brace የማይሰራውን ስራ ሰርቶለት ችምችም ያለ የሚያምር ጥርስ ባለቤት አደረገው። የደንዬም ጥርሶች ከዓመት በኋላ ያለ ቦታቸው በቀሉ። እንደ ታናሽና ታላቅ ኤፍሬም የላይኛውን ጥርሱን መንቀል ሲጀምር ነበር ደንዬ የታችኛውን ጥርሱን መንቀል የጀመረው። በእርግጥ በወቅቱ ኤፍሬምን የሚያሳስበው ከጥርሱ በላይ የወንድሙ በግራ እጁ መብላቱና ምግብ በቀረበ ቁጥር እጅ እጁን መባሉ ነበር። እንዴት አድርጌ በግራ እጁ መመገብ ላስተው የሚለው ነበር እንቅልፍ የነሳው። አንድ ቀን ምግብ እየበሉ አንድ መላ መጣለት። ምግብ ሲቀርብ በግራ እጁ ተሳስቶ እንዳይበላ አመድና ፋንድያ አስጨበጠው። እየበላ እያለ በመሃል ረስቶት በግራ እጁ የጨበጠውን ፋንድያና አመድ በላው። ከዚያ ወዲህ በግራ እጁ መብላቱን እርግፍ አድርጎ ተወ። ጥርሳቸው ግን እስካሁን የመለያቸው ምክንያት ሆኖ ግልጋሎት እየሰጠ ይገኛል። እኔ እኮ ሲስቁ ነው የምለያቸው ይላሉ አንዳንዶች። በዚህ የሚበግነው ደንዬ ሲበዛ ሳቅ የሚወድ ቢሆንም አለመሳቅ ያዘወትራል። ኤፍሬም የሚባል ስም ሲጠራ አቤት ይላል። ኤፍሬምም በተመሳሳይ ደንዬ ሲባል ወደ ኋላው ዞር ይላል። ሰዎች ተሳስተው እንደሚጠሯቸው ያውቃሉ። ደንዬና ኤፍሬም የጋራ መጠሪያ ስማቸው ነው ማለት ይቻላል። አንድ ቀን ከሌላ ክፍል ውስጥ ደንዬን ያስተማረ አስተማሪ ከሌላ ክፍል ሲሄድ ኤፍሬምን አገኘ።
ኦ ምን አመጣህ እዚህ ክፍል?
አለው። ተደባዳቢ አስተማሪ ነው። ሲማታ አይን ጥርስ አይልም። ኤፍሬም ደንግጦ እየተንቀጠቀጠ ዝም አለ።
አረ መንትያው ነው
ብሎ አንድ ተማሪ ያተረፈው። በለስ ሲቀናቸው በደረጃ እየተሸለሙ አንዳንዴም ለትንሽ እየተበለጡ ወደ 9ኛ ክፍል ተዛወሩ። ከወገሬ 21 ኪሎ ሜትር ርቃ ባለችው ሞላሌ ሁለተኛና መሰናዶ ትምህርት ቤት ገቡ። የላሎ ምድር ተማሪ በማዳበሪያ ሻንጣ ጭብጦ ተሸክሞ በእግሩ ነው የሚጓዘው። እነ ኤፍሬም በእህታቸው ምክንያት ረቡ ከሚሻግት ከጭብጦ ወይም ከዳቦ ስንቅ ተርፈዋል። በየሳምንቱ ጭብጦ አዝሎ ከመመላለስ ድነዋል። የመሃል ሜዳ የግሼና የዘመሮ ተማሪዎችም ወደ መሰናዶ ሲገቡ ወደ ሞላሌ ነው የሚሄዱት። ለመንዝ ጌራ ምድር፣ ለመንዝ ቀያ ገብርኤልና ለግሼ ተማሪዎች የሞላሌ መሰናዶ ትምህርት ቤት ዩኒቨርሲቲ ከመግባት የሚለየው የምገባ ስርዓትና ማደሪያ ዶርም አለመኖሩ ብቻ ነው። ለአምስቱ የመንዝ ወረዳዎች አንድ መሰናዶ ትምህርት ቤት። እነ ኤፍሬም ሱሪ ሰጥቶ መቀመጥ እንደ መከልከል የእንጀራ እህል እንጂ የእንጀራ መጋገሪያ ማገዶ መግዣ አይላክላቸውም። የማገዶ እንጨት የመፈለግ ኃላፊነት በእነ ኤፍሬም ትከሻ ላይ ወድቆባቸዋል። ጫካ ሄደው ቅጠል ይለቅማሉ። አንዳንዴ ራብ ሲላቸው ወለል ብሎ ከሚታያቸው የአጎታቸው ቤት ጉርምኝ ሄደው የማገዶ እንጨት ተሸክመው ይመጣሉ። ጉርምኝ በእነ ኤፍሬም የሩጫ ጉዞ ከሞላሌ ተነስቶ እስከ 30 ደቂቃ ይፈጅባቸዋል። ለአንድ ዓመት አንድ በረባሶ ጫማን የተገዛችላቸው ከውስጥ እግራቸው በኩል ተቀዳለች። በዚያ ጫማ ቤተሰብ ሲናፍቃቸው ወይም ስንቅ ሲያልቅባቸው ወገሬ ደርሰውባት ይመጣሉ። መንገዱ ምቹ ስላልሆነ አልፎ አልፎ ከሚመላለስ የጭነት መኪና በስተቀር ከሞላሌ ወገሬ የሕዝብ መጓጓዣ መኪና የለም። በጭነት መኪና ላይ ተጭኖ ለመሄድ 3 ብር ይከፈላል። እነ ኤፍሬም ግን 3 ብር ቢሰጣቸውም በመኪና ሄዱ። 3 ብር አራት ጮርናቄ በሻይ ታበላለች። ለጮርናቄ ቆጥቧታል እንጂ በጭነት መኪና ተሳፍረው አቧራ እየቃሙ መሄድ አይሹም። ነፋስ የወለወለው የፊታቸው ወለል ያደፈ መኪና መስታወት ይመስላል። በእርግጥ ብዙ ጊዜ በአህያ ተጭኖ በታናሽ ወንድማቸው ብሩክ አማካኝነት እህል ስለሚላክላቸው እናቴ፣ አባቴ፣ እህቶቼ፣ ወንድሞቼ ወይም አካባቢ ናፋቀኝ ካላሉ በስተቀር ለመሄድ አይገደዱም። ፊታቸው ተጠርጎ የማያውቅ ቆዳ ጫማ ይመስል ወዝ የለውም። እነርሱ ያላወቁትን ማንም ተማሪ የሚያውቅ መስሎ አይሰማቸውም። ኩረጃን ይጠየፋሉ። በተመረጡበት special ክፍል በብዛት ፈተና ላይ አብረው ያስቀምጧቸዋል። አንዱ የአንዱን መልስ በፍጹም ዞሮ አያይም። ኤፍሬም ከደንዬ የተሻለ የትምህርት ፍቅር አለው። ፈተና ኖረም አልኖረም እንቅልፍ አያውቅም። አንድ ቀን ጎድጓዲት ከሚባል ስፍራ ከአረጌ ቤት አምሽተው እደሩ መሽቷል ሲባሉ ደንዬ ለማደር አቅማማ።
ጥናታችንስ
ብሎ ኤፍሬም ሲገላምጠው ተነስተው ወጡ። የጎድጓዲትን ጨለማ አልፈው ከቴሌው አካባቢ ሊደርሱ ሲሉ አንድ አስደንጋጭ ድምፅ ሰሙ።
ማነህ? ቁም!
የሚል ድምፅ ቅጭልጭል ከሚል የብረት ድምፅ ጋር ተቀላቅሎ ወደ ጆሯቸው ተወረወረ። ወዲያውኑ የተኩስ ድምፅ ሰሙ። ደንዬ ተመልሶ ወደ ኋላው ሮጦ ከናረጌ በር ላይ መድረሱን ሲያረጋግጥ ነበር የቆመው። እያለከለከ ቆም ብሎ ወደ ኋላው መለስ ሲል ኤፍሬምም እያባረረ ተከትሎታል። ተመልሰን እንግባ አንገባም በሚል ንትርክ በር ላይ ቆመው መጨቃጨቅ ጀመሩ።
እንግባ
አለ ደንዬ።
አንገባም፣ እንሂድ
አለ ኤፍሬም።
እንዴት ነው የምንሄደው? ይሄ እብድ እያለ
ሰዓት እላፊ መንገድ ላይ ካገኘ ርኅራኄ የሌለው ፖሊስ ነው።
መሄድ አለብን። ጥናታችንስ? ጥንቅር ይበል። አልሄድም። ከህይወት ይበልጣል እንዴ?
ጥሎት ሄደ ኤፍሬም። መጨከን አልቻለም። ተከተለው። በቃለ መጠይቁ ምክንያት ደንዬን ወደ ኋላ ከሄደበት የትምህርት ዓለም ትዝታው የመለሰው አንድ ከፍተኛ ሳቅ ነበር። ቃለ መጠይቁን የሚሰራው ጋዜጠኛ ተገርሞ ገበያነሽን ሲያስተውላት ቆይቶ ወደ ተክለ ማርያም ተሸጋገረ። ተክለ ማርያም፣ መሰረት፣ ደንዬ፣ ኤፍሬም፣ አማኑኤል፣ ጽናት፣ ባርች፣ ኢዩኤል ሁሉም እርስ በርስ ስላላቸው መደጋገፍና አንዱ ለአንዱ ምስክርነት ሰጡ። በዕለቱ ብሩክ ብቻ ነው ያልተገኘው። አድራሻው ከጠፋ 2 ዓመታት አልፈዋል። ራኬብ ወደዚህ ቤተሰብ ውስጥ ልትገባ በር ላይ ቆማለች። ኤፍሬምን በእጇ ልታደርግ ጓግታለች። የኤፍሬም ሚስት ለመሆን ቋምጣለች። የማያውቁት ሀገር እንደሄደ ጅብ ቁርበት አንጥፉልኝ እያለች ነው።
ኪዳን አስደርሶ ይመለሳል። የዚህ ሀገር ሰዎች ምን አይነት ሰው አክባሪዎች ናቸው
አለ አንድ ቀን ከቤተ ክርስቲያን ተመልሶ እየተቀመጠ።
መንገድ ላይ ልጆች አግኝተውኝ እኮ ሰላም ነው ጋሼ አሉኝ
አለ። ጋሼ መባሉ ደንቆታል። እርሱ ባደገበት አካባቢ ጋሼ እድሜያቸው የአዛውንትን በር እያንኳኳ ላሉ ሰዎች ብቻ የሚሰጥ ማዕረግ ነው። ጋሼ ተብሎ ሲጠራ የመጀመሪያው ነው። ብርቅ ሆኖበት ከቤት ገባ። በጠዋት ወደ ቤተ ክርስቲያን ማልዶ ሲሄድ የደንዬ ተማሪዎች አግኝተውት ነበር። መምህራቸው መስሏቸው ሰላም ነው ጋሼ አሉት። ጎንደርም ጎጃምም በትላልቅ ሰዎች ሳይቀር ጋሼ የመባል እድል ቀንቶታል ደንዬ። ጋሼ በአካባቢው ማህበረሰብ ዘንድ ለመምህር የሚሰጥ የክብር ስም ነው። በማግስቱ በጠዋት ተነስቶ
ዲማ መሄድ አለብኝ
አለ። ቅዱስ ጊዮርጊስ የተሰየፈበት ዕለት ነበር። ግማሽ ኪሎ ቆሎ ገዝቶ ደንዬ አድርሶት ተመለሰ። አንድ መቃብር ቤት ውስጥ በዓት ተሰጥቶታል። ኤፍሬም ከቤት ጸሎት እያደረገ ነው።
ከንጹህ ቤት ነኝ ና።
ከንጹህ ቤት እንዳለ ደውሎ ጠርቶት ሄዷል። ከገዳም እንደተመለሱ ወደ ንጹህ ቤት ነበር ሄደው። ንጹህም ለበዓል ገጠር ሄዳ ተመልሳለች
ከቤቷ እንዴት ሄደ?
ሲል ለራሱ ጠየቀ ደንዬ። ከንጹህ ቤት ያልተለመደ ነገር ተመለከተ። ንጹህ በከፊል ራሷን አታውቅም። በጠና ታማለች። ማመን ከበደው። ኤፍሬም ጸሎት ሲያደርስ አድሮ ጠዋት ተነስቶ ሄዱ። የንጹህ አቋም አሁንም አልተለወጠም። ብዙ አማራጭ እንዳለው ቢረዳም ደንዬ ግን እስካሁን መረቡን ወደ ሌላ የእንስቶች መገኛ ባህር ላይ አልጣለም።
የወንድሙ ጉዳይ ያሳሰበው ኤፍሬም ድጋሜ ወደ ሳራምባ ኪዳነ ምሕረት ጠራው።
ጽድቁንና መንግስቱን እሹ፣ ሌላው ሁሉ ይደረግላችኋል ይላል ቃሉ። አትጨነቅ፣ ሁሉንም እግዚአብሔር ያስተካክልልሃል። የድንግል ልጅ መልስ አለው።
የወንድሙን ጥሪ የእግዚአብሔር ጥሪ አድርጎ ቃሉን ለመፈጸም ድጋሜ ፍልሰታን ከሁለት እህቶቹ ጋር ሄደ። ራኬብ ቀድማቸው ሄዳለች። ደንዬ ሳራምባ ኪዳነ ምሕረት የኪዳነ ምሕረትን ስዕል ልትመስል ላመል የሚቀራት ጠይም እንስት ታየ። አብዛኛውን ጊዜ ሌሊት ሰዓታት ቀድሞ ትገባለች። ቀድሟት ከገባ አጮልቆ ወደ ሴቶች መቆሚያ አይኑን ይሰዳል። አይኗ የሀበሻ ቢራ ማስታወቂያ ላይ ያለችውን ስዕል አስመስሏታል። ታምርና ገድል ተነቦ ሲያበቃ ከካህኑ ተቀብሎ የገድል መጽሐፍ እያዞረ ያስማል። ለሐረግ መጽሐፍ ማሳም ሄዶ የሳማት ያህል ይቆጥረዋል። ቢችል መስቀሉንም ከቄሱ ተቀብሎ ቢያስማት በወደደ። አጠገቧ መሄጃን የሚፈልገው ከሐረግ ልቡስ ለመግባት የማይፈነቅለው ድንጋይ የለም። አንድ ቀን ረፋድ ላይ ኪዳነ ምሕረት ግቢ ውስጥ ልብስ እያጠበች ድንገት ሐረግን ላብ በላብ የሚያደርግ ሁነት ተከሰተ። አስቦበት ሳይሆን ድንገት ወደ እግሩ ጎንበስ ሲል የመጣለት ሐሳብ ነበር። ከኤርገንዶ ጫማው ላይ ቀለበት የምትመስል ነገር ተመለከተ። እርሷን ታግሎ አውልቆ ልብስ አጣቢዎች በተሰበሰቡበት ወስዶ ከጣቷ ላይ ያደረገላት። ሐረግ ስትሰርቅ የተያዘች ሌባ ይመስል ተሸማቀቀች። በማግስቱ ሲገናኙ
ቀለበቱስ
ብሎ ጠየቃት በቀልድ። በክብር ያስቀመጠችውን ንብረት ጥየዋለሁ ስትል ዋሸችው ኮስተር ብላ። የደንዬ ክጃሎ የጀመረው አንድ ቀን ደጀ ሰላም ውስጥ ተሰብስበው ዲያቆኑ በትሪ ምግብ ይዞላቸው የመጣለት ነበር። በወቅቱ ከሌላም አዳራሽ ያሉት ልጆች ተጠሩ። ሐረግም ተጠርተው ከመጡት ውስጥ ነበረች። እርስ በርስ ምግብ መጎራረስ ተጀመረ። በዕለቱ ደንዬ ፎቶ ሲያነሳ ፎቶ ከሐረግ ላይ ቀስተ ደመና ሰራ።
ይኸው ቀስተ ደመና
እያለ ለኤፍሬምና ለጓደኞቹ ሲያሳይ ነበር። በዚያው ቀስተ ደመና እያሉ መፎገር የጀመሩት።
ቀስተ ደመና ደህና ናት፣ ሰሞኑን ዝናብ ጠፋ፣ ቀስተ ደመናንም እንዳናይ
እያሉ በተረብ ሸንቆጥ ያደርጉታል። ፉገራቸው ክጃለውን ይበልጥ አናረው። ሐረግ ከሕፃን ወንድሟ ጋር ነው የመጣችው። ወንድሟን ይዞባት ይጠፋል። ወንድሟን በመፈለግ ምክንያት በተደጋጋሚ ይገናኙ ጀመር። ይሁን እንጂ ስልክ ቁጥሯን ቢጠይቃትም ወይ ፍንክች አባቢለዋለች። ስልክ ቁጥሯን ስጪኝ ከሚላት ሲም ካርዱን አውጥተሽ የስልክሽን ቀፎ ስጪኝ ቢሏት ትመርጣለች። የኤፍሬም ወደ ካናዳ መሄድ ነው የሰሞኑ ወሬ። ካናዳ ልሄድ ስለሆነ ቶሎ መጋባት አለብን። የእሱን process ሳላስጨርስ መሄድ አልፈልግም ብዬ ነው የቆየሁት። ህዳር ላይ ነው በረራዬ አለች ራኬብ። አክስቴ ካናዳ ናት። ቃልዬ የምትላት አክስቷ የወሬዋ ውጣኔ ሆናለች። ልጆች መንከባከብ ነው የተገኘልኝ ስራ። ደሞዙ እስከ 300,000 ብር ነው። 300,000 ብር በቃ ከዚህ በኋላ ድህነት አፈር ድቤ ሊበላ ነው ሆነ የቤተሰቡ አስተሳሰብ። የምታወራውን የማያምናት የለም። ኤፍሬም ግማሽ ግማሽ ነው። ቃልዬ አክስቷ ብቻ ሳትሆን ለምታወራው ወሬም አያያዥ ቃል ናት ማለት ይቻላል። ቃልዬ እንዲህ ብላ፣ ቃልዬ እንዲህ አድርጋ፣ ቃልዬ ብር ልካለኝ በምታወራው ወሬ መሃል የቃልዬ ስም አለ። እኔ አልቆልኛል፣ በረራዬ ህዳር 11 ነው ስትል ፓስፖርትሽን እስኪ ልየው የተመታልሽ ቪዛ የት አለ ብሎ የጠየቃት የለም። የሚቻል ከሆነ ቶሎ ተጋብተን የእሱ process ተጀምሮ ነው መሄድ ያለብኝ። በዚያ በዚህ ተብሎ የኤፍሬም የልደት ካርድ ወጣ። ካናዳ ሄዶ በድህነት የሻከረውን የቤተሰቦቹን የኑሮ ወለል ሲያለሰልስ በምናቡ ታየው።
እኔ ከሀገሬ መሄድ አልፈልግም፣ ግን በቃ የቤተሰቤን ችግር ማየት አልፈልግም። ግን ደግሞ ከድንግል ፍቅር የሚያርቀኝ ከሆነና ከዘላለም ቤቴ የሚያስወጣኝ ከሆነ ጥንቅር ይበል
ይላል አልፎ አልፎ ኤፍሬም። በየገዳማቱ ለሚያውቃቸው አባቶች በጸሎታችሁ አስቡኝ ብሎ ተናግሯል። ይሁን እንጂ አስቡኝ ካላቸው ሰዎች በሙሉ ጥሩ መልእክት እየመጣለት አይደለም። ከፍተኛ ውጥረት ውስጥ ገብቷል። አንዳንዴ
የሰይጣን ቅናት ሊሆን ይችላል
ሲል ይደመድማል። አንዳንዴ ደግሞ ድንገት ተነስቶ መጥፋት ያምረዋል።
ሁሉም ቤተሰብ እርሱን ለወግ ማዕረግ ደርሶ ማየት ይሻል። በአእምሮ ውስጥ የነ ጻድቁ ገብረ ክርስቶስ ታሪክ፣ የነ አቡነ ሀብተ ማርያም ወላጆች ታሪክ፣ የነ አቡነ ዜና ማርቆስ ወላጆች ታሪክ ነው የሚመጣበት። ድል ያለ ሰርግ ተደግሶ እኔ እግዚአብሔር ሙሽራ ነኝ ብሎ ከሰርጉ ላይ ጠፍቶ ራስን ለፈጣሪ ሙሽራ አድርጎ መኖር ነው ወለል ብሎ የሚታየው። ህልሙ የገዳም አባቶችን እያገለገለ መኖር ነው። በመጨረሻ ግን አንድ የማይጋፋው ውሳኔ መጣበት። ከደንዬ ጋር መንታ እንደሆናችሁ አንድ ቀን ማግባት አለባችሁ የሚል ውሳኔ። ራኬብ ለወንድሙ ደስታ ሲል ሐሳቡን እንደማይቃወመው እርግጠኛ ሆና ነው ይህን ውሳኔ ወሰነችው። ደንዬ ለጊዜው ስራ ላይ አይደለም። በአንድ ሚዲያ ላይ ለመስራት ወስኖ የማስተማር ስራውን ትቶታል። የሚዲያ ስራውም እንዳሰበው አልሆን ብሎት ከዚያም በፈቃዱ ለቋል። ስልክ ተደወለለት። የራኬብ ስልክ ነበር። ተገናኙ። በረራዬ ህዳር 11 ነው። ከኤፍሬም ጋር አብሬ ለመሄድ ስል አራዝሜያለሁ። ስለዚህ ከዚያ ወዲህ መጋባት አለብን። እናንተ ደግሞ መንታ እንደመሆናችሁ መጠን ሰርጋችሁ አንድ ቀን መሆን አለበት።
እኔ አሁን እንደምታየኝ ስራ ላይ አይደለሁም። ሰርግ የምደግስበት ገንዘብ ቀርቶ ስራ ለመፈለግ እንኳ የትራንስፖርት ብር የለኝም
አላት። በሐሳቡ ቢደሰትም ከመጽሐፉም ሽያጭ ከደሞዙም ትንሽ ሳንቲም አጠራቅሞ ነበር። ይሁን እንጂ የባንክ ብሩን አንጠፍጥፎ እሽኮኮ እያለ ያሳደገው ወንድሙ በኮብልስቶን ስራ ባጠራቀመው ገንዘብ የጀመረውን ቤት መጨረስ አቅቶት እርሱን ደግፎበታል። በቀረችው ደግሞ አንድ ወይፈን ገዝቶ ከቤተሰቦቹ ጋር አስቀምጧል። ቀን ቆርጣ የሰርጉን ወጪ ሰርታ አሳወቀችው። ከካሜራ ውጪ 20,000 ብር እንደሚያስፈልገው ነገረችው። ይህም ብር የሚያገኝበት መላ ማሰብ ጀመረ። ብድር የጠየቃቸው በሙሉ በማግስቱ ስልካቸውን አያነሱም። በመጨረሻም ከአንድ አክስቱ ልጅ በኩል 10,000 ብር ተላከለት። የፕሮግራሙን ሙሉ ዝግጅት ደግሞ ኮከብ ሚዲያ ከሌሊት ጀምሮ ቀረጻውን እንደሚያካሂድለት ቃል ገባለት። ሰርጉ ራኬብ በቆረጠችው ቀን በታላቅ እህታቸው መሰረት ቤት ተደገሰ። ታላቅ እህታቸው የመንታ ወንድሞቿን ዓለም አየች። በተለይ ኤፍሬም ያን ሁሉ የመከራ ወጥመድ አልፎ በማግባቱ ደስታው አስነባት። ከጋብቻ በኋላ ለአንድ ወር ያህል በዚያው በእህታቸው ቤት ተቀመጡ። ከዚያ በኋላ በአንድ ቤት ውስጥ መኖር ጀመሩ። አራቱም ተጋቢዎች ስራ የላቸውም። ከተጋቡ ከአንድ ወር በኋላ ደንዬ ስራ አገኘ። መሰረት መንታ ልጆቿን ነፍሰ ጡር ሆና አልጋዋን ለምትወደው ወንድሟ ለቃ ለአንድ ወር መሬት ላይ ተኛች። የራኬብ የገንዘብ ምንጭ ለጊዜው ምን እንደሆነ ባይታወቅም አንድ አልጋ፣ ሶፋ፣ ቡፌ፣ አንድ ቁም ሳጥንና ሌሎችም የሚያስፈልጓቸውን የቤት ዕቃዎች አሟላች። የደንዬ ደሞዝ የአስቤዛውን ወጪ ቀጥ አድርጎ ያዘ። ከአንድ ወር በኋላ ሀረግም ስራ አገኘች። ያለምንም መጨናነቅ ወር እስከ ወር መድረስ የሚችሉበት አቅም አደራጁ። ራኬብ የውጪ process ላስጨርስ ብላ ጠዋት ወጥታ ማታ ነው የምትገባው። ሀረግ የቤትም ስራ ይጠብቃታል። እኛ ስለምንሄድ እቃው ለእናንተ ነው አለች አንድ ቀን ማታ። ራኬብ የቤቱ ንግስት ሆናለች። ማንም ከራኬብ ቃል ዝንፍ የሚል የለም። ትንሽ ቀን ነው፣ እኛ ወደ ውጪ ስለምንሄድ እቃ መግዛት አይጠበቅባቸው ስለምትል የቤት ኪራይ ውሉ ብቻ ነው በደንዬ ስም ያለው ንብረት። ኪራዩ ባንተ ስም ይሁን ስትለው አላቅማማም። በደንዬ account ውስጥ ያለ ብር ለቤት ፍጆታ እንዲውል ተፈርዶበት አፈር በልቷል። ሀረግና ደንዬ የሚተኙበት አልጋ ይቅርና አሮጌ ፍራሽ ከቤት ውስጥ የላቸውም። አንድ የኤፍሬም ጓደኛ ብረቱ የሚታይ ከግቢው የጣለውን spring ፍራሽ ሰጣቸው። ፍራሹን አራት ሰው አያነሳውም። ሁለቱ ሙሽሮች ከሱ ላይ ነው የሚተኙት። ሀረግ ከቤተሰቦቿ ዘንድ መልስ ተጠርታ ለጎጆ መውጫ ተብሎ የተበረከተላትን 10,000 ብር የውጪ process ላስደርግበት ብላ ከራኬብ ቦርሳ ውስጥ ገብቶ ዜሮ ሆኗል። ኤፍሬም ሌሊት ጸሎት፣ ጠዋት ኪዳን፣ ቀን ከቤት ከሚስቱ ጋር የጫጉላ ሕይወቱን እየገፋ ነው። የራኬብ እርግዝና አስታውቋል። የኤፍሬምን ፍሬ ለማየት የጓጉት እህቶቹ ልዩ እንክብካቤ ያደርጉላታል።
በስስት የማያት የለም። የህዳሩ በረራ በቃ ስወልድ ልጄን ይዤ እሄዳለሁ ተብሎ ተራዝሟል። ከካናዳ ከኤምባሲ ተደወለልኝ ብላ ሌሊት የምትወጣው ራኬብ ለአዳር ብቻ ነው ወደ ቤት የምትመጣው። ካናዳ ኤምባሲ የተቀጠረች እንጂ ወደ ካናዳ ለመሄድ process የምታስጨርስ አትመስልም። ለኤፍሬም ቤተሰቦችም የሰጣቻቸውን መልሳ እያስተፋቻቸው ነው። ለውጪ process ማስጨረሻ ብላ የእርሻ በሬያቸውን ሽጠው 10,000 ብር ልከውላታል። ኡፍ ሙትት አልኩ እኮ ይሄ የውጪ process ሲያስጠላ። እንዲው አንዴ እንደምንም አልቆልኝ እፎይ ባልኩ። ፍቅር እኮ ነው እንዲህ እያለፋኛለሁ። አብረን ለመሄድ ብዬ ያለቀልኝን ጉዞ በገዛ እጄ አራዝሜ መከራዬን አየሁ። ኤፍሬምን ፍቅር እያለች ነው የምጠራው። በየቀኑ ወጥታ ትመጣለች። አዲስ ነገር ይዛ አትመጣም። ቃልዬ የሚል ስም በፌስቡክ ታሳየዋለች። ያምናታል። የተለዋወጠቻቸውን የቴሌግራምና የኢሞ ስልክ ልውውጦች ታሰማዋለች። የተጻጻፈቻቸውን የመልእክት ልውውጦች ታስነብበዋለች። ከዋሻው እንደዚህ እንደ ሻማ ያቅልጠኝ። ስዕል አድኖ ፊት ተንበርክካ ሻማ እያበራች ይፍለጠኝ ይቁረጠኝ ብላ ትምልለታለች። ከማመን ውጭ ሌላ እድል የለው። ትንሽ ቀን ነው የምንቆየው፣ ውጭ ሂያጅ ነን እያለች ነው ኤፍሬምን ለሚያውቁት ሁሉ የምታወራው። በዚህ መሃል እርግዝናዋ ሳያስታውቅ የቆየችው ሐረግ ቀድማት ወንድ ልጅ ተገላገለች። ዕለቱ ሐምሌ 27 ነው። ናሁን ከተወለደ 8 ቀናት ሆኖታል። ተገርዞ መጥቶ ከመኝታ ቤት እያለቀሰ ነው። ይህ ዕለት ኤፍሬምና ደንዬ የተወለዱበት ዕለት ነው። ገበያ ሄዳችሁ ኑ ተብለው ሲመለሱ ቤቱ በሰው ግጥም ብሎ አገኙት። የሐረግ እናትና አባት፣ አክስቶችና የአክስት ልጆች ከሸዋሮቢት ድረስ መጥተዋል። እነ ኤፍሬም ከገበያ ተመልሰው ልክ እግራቸው የቤቱን ወለል ሲረግጥ መልካም ልደት የሚል ድንገቴ ፈንጠዝያ ከቤት ጠበቃቸው። ጠረጴዛው በኬክ በኩኪስና በሌሎችም የልደት በዓል ማድመቂያ ምግቦችና መጠጦች ተውቧል። ግድግዳው እንኳን ለ30ኛ ዓመት የልደት ቀናችሁ አደረሳችሁ በሚል ጽሑፍና ሌሎች ጥቅሶች ደምቋል። ቤቱ በተለያዩ ቀለማት ወረቀቶች አምሯል። የኤፍሬምም ልጅ በጉጉት እየተጠበቀ ወይም እየተጠበቀች ነው። ራኬብ ስሟን ቀይራ ክትትል ስታደርግ
ለምንድን ነው ስምሽን የምትቀይሪው?
የሚለው የጥያቄው መልስ ለኤፍሬም ሌላ ጭንቀት ይዞበት መጥቷል። ልቤን እያለች ተኝታ የምትውልበት ጊዜ ጥቂት አይደለም። የልብ ህመም ስላለብኝ ጋንዲ ሆስፒታል በቀዶ ሕክምና ነው መውለድ የምችለው። እኔ ደግሞ ድንግል እያለችልኝ ቀዶ ጥገና መደረግ አልፈልግም።
ታዲያ ከስምሽ ጋር ምን አገናኘው?
ራሴን ቀይሬ ካልሆነ ክትትል ማድረግ አልችልም። የቀድሞ ስሜ ኮምፒውተር ላይ ይገኛል። ራኬብ የሚለውን ስሟን ቀይራ ራሄል በሚል ስም ነው እርግዝናዋን እየተከታተለች ያለችው። የቀድሞ ስሟ ሜሪ ነበር። አሁን ለሁለተኛ ጊዜ እየቀየረች ነው ስሟን። ለምን ከሜሪ ወደ ራኬብ ስሟን እንደቀየረች ራሷ ብቻ ናት የምታውቀው። የልብ ህመም አለባት ብሎ ይሰጋል። ነገሩ ድንግል እያለች አልሰጋም ይላል መልሶ። ወደ መኝታ ክፍላቸው ሲገቡ ሁለቱም አልጋዎች አፈቅርሃለሁ አፈቅርሃለሁ በሚል የጽጌረዳ አበባ ቅንጣቢዎች ደምቀዋል። የነደንዬ አልጋ ልክ ሐረግ ስትወልድ ከነመሰረት የተበረከተላቸው ነው። ሁለቱም ሚስቶች አልጋቸውን በልብ ቅርጽ አድርገው በጽጌረዳ አበባ አስውበውታል። ራኬብ የፎቶ አልበሟን ብዙ ስፍራ የያዘው በጋውን የተነሳችው ፎቶ ነው። በ accounting ዲግሪ ያለኝ ትላለች። እንኳን ደስ አለሽ ለሜሪ አካሉ የሚል ፎቶም አልበሟ ውስጥ አለ።
እኔ ምልሽ ለምን ስራ አትገቢም?
አላት ደንዬ አንድ ቀን ፎቶዋን ሲያይ ቆይቶ። ለምን ብዬ አንተ ወር ሰርተህ የምታገኘውን ደሞዝ እኮ እኔ ቤቴ ቁጭ ብዬ በአንድ ስልክ አገኘዋለሁ።
ማለት?
እቃ ከውጭ የሚያስመጡ የቀድሞ ጓደኞች ያሉ የእነሱን እቃ አሻሽጬ በአንዴ እስከ 10,000 ብር የኮሚሽን አገኛለሁ።
ታዲያ ይህን ያህል ብር በአንድ ስልክ ካገኘሽ ለምን የቤት ወጪ አትጋሪም? ለምን የቤት ኪራይ አትከፊም?
ሊላት አስቦ ዋጥ አደረገው። በየቀኑ ለውጪ process እያለች የምትጨፈጭፈው ብር ያውቃል። ቤት ውስጥ የገዛችው ዕቃ በትንሽ ብር የሚገመት አይደለም። እርሱም ላንተ ነው ተብሏል። የእርሱና የባለቤቱ ደሞዝ የራኬብን ጓደኛ ጨምሮ ለአምስት ቤተሰብ ወር እስከ ወር በስርዓት እያደረሳቸው ነው። ጓደኛዋ ካሰች እግሯን ማጠብ ብቻ ነው የሚቀራት። ለካሰች እርሷ እንደምታኖራቸው ነው የምትተርክላት መሰለኝ። ለራኬብ የተዘጋጀውን ሐረግ ስትመገብ ደስ የሚል ስሜት አይታይባትም። ነፍሰ ጡር ናት እያለች ቤት የተለየ ነገር ሰርታ ራኬብን ትንከባከባታለች። ለራኬብ ነው የተሰራው ብላ ሐረግን ለመከልከል ትከጅላለች። የሐረግ እርግዝና ሳይታወቅባት ነው የወለደችው። ራሷን ማርገዟን ያወቀች አይመስልም። ለማንም አልተናገረች። ደንዬም ከ5 ወራት በኋላ ነው ያወቀው። ነፍሰ ጡር ናት ተብላ እንክብካቤና ልዩ ትኩረት ሲሰጣት የነበረችው ራኬብ ሳትወልድ የሚዋጋ ፍራሽ ላይ ስትተኛ የከረመችው ሐረግ ቀድማ ወልዳለች። ሐረግ ከወለደች ከ15 ቀናት በኋላ ራኬብም ሴት ልጅ ተገላገለች። በኤፍሬም መውለድ ቤተሰቡ በደስታ የሚይዝ የሚጨብጠው አጣ። ቤት ውስጥ ትልቅ ሐሴት ሆነ። ራኬብ በወለደች በአምስተኛው ቀን አንዲት እናት 5 ኪሎ በሶና 2 ኪሎ የሚሆን ማር ይዘው መጡ። የማናቸው እናት ሲል አሰበ ደንዬ። እናትና አባቴ የምትላቸው ገርጂ የሚኖሩት እነ ሙልዬ ነበሩ። ድል አድርገው ደግሰው መልስ ጠርተዋታል። የሰርጓ ዕለት በስጦታ አንበሽብሸዋታል። እህቶቼ የምትላቸው የሙልዬ ልጆች ትዕግስትና ሰላም የሰርጓ ሚዜዎች ሆነው በፎቶም በጭብጨባም ሰርጓን አድምቀውላታል። የትዕግስትና የሰላም የወንድ ጓደኞች ነብዩና መስፍንም ሌሎቹ የሰርጓ ድምቀቶች ነበሩ።
ግን እህት ሚዜ መሆን ይችላል?
ግን እህት ሚዜ መሆን ይችላል? ለደንዬ ሌላ ጥያቄ ሆኖበት ሲኖር በጊዜ ሂደት ሁሉም እውነት ተገለጠ። ሚስጥር ነው ብላ አንድ የሚዘገንን ታሪክም ነገረችው። እናቴ ሞታለች። እኔን የ19 ቀናት ሕፃን ሆና አራስ ቤት ነው አባቷ ገሏት የሞተችው። አያቴን አልወደውም፣ የእናቴ ገዳይ ነው።
በስመ አብ!
እያማተበ ይሰማታል። ታሪኩን እየተረከችለት ቶሎ ወደ ጭንቅላቱ የመጣለት ሐሳብ የምትነግረውን እውነት ወደ ፊልም ታሪክ መቀየር ነበር። አያቷ ሰው መሆኑን እየተጠራጠረ ቆይቶ ለምን አላት። ድርጊቱን በምናቡ እያሰበው እናቴ ከማይታወቅ ሰው ነበር የወለደችኝ፣ አዋረደችኝ በተከበርኩበት ሀገር ብሎ እናቷ ቤት ነበር የተኛችው። እዚያ ሄዶ አረዳት። አያቴ ለክብሩ ሲል ልጁን አራስ ቤት እንዳለች አረዳት አለችው። ሲያርዳት ቆሞ ያየች ያህል እርግጠኛ ሆና።
አንቺ ታዲያ እንዴት አወቅሽ?
አላት። ይህን ታሪክ ማን ሊነግራት ይችላል ብሎ ሲያስብ ቆይቶ አንድ ጊዜ ከአያቴ ጋር ገበያ ሄደን አንድ ዘመዳችን አፈር ይብላኝ የዚያች የሟቿ ልጅ ናት አደገች እኮ ስትል ሰምቼ ከዚያ አያቴን ጠየኳት። እንዴት ያለ የፊልም ታሪክ እንደሚወጣው እያሰበ ያዳምጣታል። ጥያቄ ሲበዛባት እውነቱን ፍርጥርጥ አድርጋ ነገረችኝ እያለች የተረከችለት ታሪክ የታወሰው እናቴ ናት ተዋውቋት ስትል ነበር። ታሪኩን የሰማ ማግስት ከአንድ ጎበዝ የስክሪፕት ጸሐፊ ጓደኛው ጋር ተገናኘ። ከአማሃ ኪሮስ ጋር ነበር የተገናኘው።
እኔ ጋር የሚገርም ታሪክ አለ፣ በእናትህ የቴሌቪዥን ድራማ እንጻፍ
የሚል ጥያቄ አነሳለት። ታሪኩንም ተረከለት። ተመስጦ ሰምቶ ሲያበቃ ቀጠሮ ይዘው ተለያዩ። የውጭው ነገር ሁሉም በጉጉት የሚጠብቀው ጉዳይ ሆኗል። ከመጋባታቸው በፊት የውጭ process ኡን እንድጀምርለት ግዴታ መጋባት አለብን አለች። ተጋቡ። ወልጄ መሄድ አለብኝ ስትል አራዘመችው። አሁን ወልዳለች። ከዚህ በኋላ ምን አይነት ሰበብ ፈጥራ ልታራዝመው እንደምትችል ሁሉም በጉጉት እየጠበቃት ነው።